بسم الله الرحمن الرحيم، الحمد لله والصلاة والسلام على أشرف خلق الله محمد وآله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። እንዴት ከበራችሁ የጀማ ቲዩብ ተከታታዮች፣ እንደምናላችሁ? እኔ ጋር الحمد لله رب العالمين። ዛሬም ቀነዋት ስዑዲያ ላይ የተላለፈ አዲስ መረጃ በሶላቶች ዙሪያ ላይ ያለውን የተወሰነ ላካፍላችሁ ነው። እሱ ምንድነው? عاجل ይላል። አሁንም ከባለፈው ተጨማሪ የተለቀቀ ነው። وزارة شؤون الإسلام يعني እስልምና ጉዳዮች ነው ይህንን እንትን ያለው ያስተላለፈው። يكون فتح المساجد قبل الأذان بعد ب15 دقائق፣ يعني መስጅዶች የሚከፈቱት ለአዛን 15 ደቂቃ ሲቀረው ይከፈታሉ። ከዛም በኋላ ከሶላት በኋላ 10 ደቂቃ ነው የሚቆዩት። ወዲያውኑ ይዘጋሉ። ለ10 ደቂቃ፣ ከ10 ደቂቃ በኋላ ማለት ነው። مع إبقاء على تقليل مدة الانتظار بين الأذان والإقامة إلى 10 دقائق። እስከ ዛሬ ድረስ አዛን ከተደረገ በኋላ مثلا ዙሁር 20 ደቂቃ ነበር የሚጠበቀው። አዛን ከተደረገ ጀምሮ እስከ ኢቃም ድረስ 20 ደቂቃ፣ ዓሱርም 20 ደቂቃ፣ መግሪብ 10 ደቂቃ፣ وكذلك ዒሻ 20 ደቂቃ፣ ፈጅር 25 ደቂቃ ነው የነበረው ድሮ። አሁን ላይ ግን ሁሉም 10 10 ደቂቃ ነው ኢንቲዛሩ ማለት ነው። يعني ለጀማዓ ሶላት እንደዚህ እስከዛሬው መስሎን ጀማዓ ሶላት እንዳያልፈን ቀድመን ዝግጁ ሆነን ለሶላቱ ቦታው ላይ ተገኝተን መስጅድ ላይ መስጅዳችን ላይ أداء الصلاة الجماعة በጀማዓ ሶላታችን እንድንሰገድ ማለት ነው። እና የ بين الأذان والإقامة ከኢቃምና ከአዛን መካከል ላይ ያለው ክፍተት ሰዓት 10 ደቂቃ ብቻ ናት ማለት ነው። ከአዛን በስተፊት 15 ደቂቃ አለና አዛን ካለ በኋላ 10 ደቂቃ፣ 15 እና 10 25 ደቂቃ፣ ከዛ በኋላ 10 ደቂቃ ይቆያል የሶላቱ ፕሮግራም ማለት ነው። ተያይዞ ወደ ግማሽ ሰዓት፣ በየሶላቱ ግማሽ ሰዓት የማትሆን ናትኝ ክፍተት የሚደረገው ማለት ነው። ሆኖም በመሳጅዶቹ በሚከፈቱ ሰዓት ላይ وفتح النوافذ وإشراع الأبواب من دخول الوقت إلى نهايتها፣ يعني መስኮቶችና በሮች በአጠቃላይ እንዲከፋፈቱ የሚል መልእክት ጭምር አስተላልፈዋል። እንደምትመለከቱት عاجل السعودية ይላል። በቴሌግራም ማነው በትዊተር ቻናላቸው ላይ تغريد ያደረጉት ነው የለቀቁትኝ። وبارك الله فيكم። አላህ سبحانه وتعالى እስከ መጨረሻው ይህንን ሙሲባ አንስቶልን ጀማዓ ሶላታችንን ዘና ብለን እንደነበርን የምንመለስ አላህ سبحانه وتعالى ያድርገን። አላህ سبحانه وتعالى ደስታችንን በሁለቱም ሀገር በዱንያም በአኼራም አላህ ያድርግልን እያልኩ وبالله التوفيق والسلام عليكم ورحمة الله وبركاته።